መጀመሪያ አካባቢ ስንገናኝ እንዲህ አልነበረም ትላለች። እንደውም ትንሽ ጠለቅ ያለ ነገር ከማውራት ጀምራለች። ሰዎች የማይገባቸው ነገር ቢኖር መልክ፣ ቁመት፣ ቁንጅና የሚባሉት ነገሮች መጥሪያ ናቸው። ሰውን ወደ እናንተ የሚያቀርቡ መሳሪያዎች ናቸው። ግን አንድን ሰው እናንተ ጋር የሚያቆየው ስብዕናው ነው ወይ ደግሞ personality ነው ትላለች። ዛሬ ሰው ሲያየው አምሮበት፣ ዛሬ ሰው ሲያየው እንዲህ ሞገሳም ሆኖ፣ ዛሬ ሰው ሲያየው እንዴት ነው ከእሷ ጋር የሆንከው ብሎ ይጠይቀዋል። ግን መጀመሪያ ሳገኘው በጣም ሱሰኛ የነበረ፣ ልብሱ የማይመች፣ ጠረኑ የማይመች፣ የማያስጠጋ አይነት ሰው ነበር። ግን ለሱ ብላ ብዙ ዋጋዎችን እየከፈለች እንደመጣች ትናገራለች። በጊዜ ሂደት ሞገሱ እየመጣ፣ አብረውት ያሉ ሰዎች እየተቀበሉት፣ በጊዜ ሂደት የገፉ ሰዎች እያቀረቡ ሲመጡ፣ እንዲሁም ደግሞ ጥሩ ስራ ሲያገኝና ማናጀር ሲሆን ትላለች ቀስ እያለ እየከዳኝ መጣ የሚል ሀሳብ ታወራለች። እውነት ነው፣ እኔ ውለታዋን አልካድኩም፣ ትልቅ ውለታ አለብኝ። ግን ይላል እዚህ ጋር ትንሽ ነገር ቀየር እያለ ይመጣው። እናታቴ አንዳንዴ እየጠጣች ስትመጣ እኔ ጀብሪት እንደምትለው ሁሉ ፎክራ ፎክራ ሰፈር ውስጥ ቤት ስትገባ ለልጅቷ ምን ትላታለች? አንድ ነገር እንድታደርጊልኝ እፈልጋለሁ። ምን ካላችኋት፣ ጀግና እንዳታገቢ። ጀግና ሰው ካገባሽ በኋላ ስታጩ ይከፋሻል። ጀግና የሚባል እንዳታገቢ። አንድ ተራ ሰው አግቢ፣ ቢያንስ ሲሞት ለመተካት አይከብድሽ። ከዛ ትንሽ ትቆያለች። እየሰማሽ ነው? ተራ ሰው አግቢ እንዳይከብድሽ፣ በኋላ በኋላ ዓላማ ያለው ሰው አግብተሽ በኋላ ትቸገሪያለሽ። እንደሱ አይነት ሰው አታገኝም እያለች ትፎክርባት ነበር። ግን ትላለች ጋሼን አይቶ ሰው ሌላ ተራ ወንድ ላይ መውደቅ አስቸጋሪ ነው። እናት ነው።